ክቡራትና ክቡራን፣ እንግዲህ ከበርካታ ዓመታት በኋላ ነው ወደ ሀገሯ የተመለሰችው። በኢቢኤስ ላይ እንጨዋወት ፕሮግራም ላይ ታውቋታላችሁ። ትዕግስት አስፋው ወደ መድረኩ። ቲጂ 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 ቲጂ። ልክ እንደ ዳግማ ትንሣኤ ዳግማ እንቁጣጣሽ ያለን የመሰለኝና እንቁጣጣሽ ይመስላል የመጣችው።
አዎ ያስብላል።
በጣም ያምራል አይደለ? ስላከበርሽን
Credit ኡን ግን ለሳራ እንስጣት።
ሳራ ዲዛይን
ሳራ Next Design፣ ሳራ ዲዛይነር፣ ሳራ መሀመድ እንቁጣጣሽ አስመሰለች።
በጣም ያምራል። እውነቱን ለመናገር በቃ እዚህ ብትቀመጭ ሁሉ አይ ብትነግሪ ኖሮ እኛም እናዘጋጅ ነበር።
ያምራል አይደል? ይደገም። አይ ነው።
ግድ የለም ባለው እንቀጥላለን።
ያ እንኳን ደህና ቆየኝ ሴትዬ።
እንኳን ደህና መጣሽ። ከስንት ዓመት በኋላ?
8።
8 እንደ ቀልድ ማለት ነው።
በጣም።
አሁን የመጣሽው በቀደም ዕለት ሰምቻለሁ፣ hurricane የሚባል ያውሎ ንፋስ አለ አሉ። እሱም ፈርተሽ ነው ወይስ አዲስ ዓመት ለማክበር ነው? አልገባኝም።
እሱን ፈርቼ እዚህ ነው እኮ የመጣው እሱ እኮ ከዛ ወደዚህ ነው የመጣው።
እንደ ሲባል ከዛ ነው እንጂ ከዛ ወደዚህ ነው። አዎ
አብሬ ነው በእሱ ነው የተሳፈርኩት።
በ hurricane ነው በራሱ ደስ ይላል በጣም። ከ8 ዓመት በኋላ እንዴት አገኘሽው?
ሁሉም ተቀይሯል። በጣም ግራ ሁሉ ነበር የገባኝ። ምክንያቱም 8 ዓመት በጣም ትንሽ ነች፣ ብዙ አይደለም፣ ግን በጣም ተለውጧል ሁሉም ነገር፣ especially ኑሮ ተለውጧል
በጣም የተለወጠው ግን ዋጋ መሰለኝ አይደል? በጣም በጣም ተለውጧል ዋጋ።
በጣም። እኔ በቃ ቆሜ ሁሉ ልከራከር አንዳንዴ እፈልጋለሁ።
የድሮ ትዝ እያለሽ ነው።
አዎ በጣም 8 ዓመት በጣም ትንሽ ነች፣ ግን በጣም ሰፊ ልዩነት ነው ያለው።
እስኪ ላስታውስሽ፣ አንቺ ከመሄድሽ በፊት ትዝ ካለሽ 1 ኪሎ ሽንኩርት ስንት ነበር?
እሺ እኔ እንጃ። እኔ ሽንኩርት okay እናቴ ቤት ነበር የምኖረው። ስለዚህ እናቴ ናት ሽንኩርት የምትገዛው። ሌላ ነገር ጠይቀኝ።
እኔ ግን የሰማሁት አንቺ
ለምን ቢራ ምናምን አትጠይቀኝም?
እሺ፣ ለስላሳ ስንት ነበር አንቺ ከመሄድሽ በፊት?
ምናልባት 5 ብር እኔ እንጃ መሰለኝ።
5 ብር።
አዎ ግን ከዛ እሺ ቦሌ አካባቢ ማኪያቶ ምናምን የሚሸጠው 7 ብር 8 ብር በጣም ውድ ተብሎ
አሁን እኮ ብዙም ለውጥ የለውም። አሁን ቦሌ አካባቢ 24 ብር ነው። ብዙ ለውጥ የለውም። እዛው አካባቢ ነው
አረ ተለውጧል። በጣም ተወዷል።
ዋጋ። በተለይ እዚህም ራሱ ቁጭ ብለሽ በጠዋትና ከሰዓቱ ራሱ ይለያያል።
አዎ በጣም ተቀይሯል። እውነት ነው።
ከገባሽ በኋላ ከወርስ ለውጥ አለው።
በጣም ይመስለኛል። እኛ ነን ያስወደድነው
ለነገሩ ለእናንተ ያው እንደ ፈንዲሻ ዶላሩ ስለሚፈነዳ
ብለህ ነው አይመስለኝም።
ብዙ አትጎዱም ብያ ቅናሹን እየተጠቀምሽበት ነው የዲያስፖራው።
በነገራችን ላይ እኔ ትኬቴን የቆረጥኩት ትንሽ ቀደም ብዬ ነው።
እሺ
ያው ቅናሽ ለማግኘት ብዬ 3 ወር ምናምን ቀድሜ ነው የቆረጥኩት። ስለዚህ ቅናሹ ላይ ተሳታፊ አይደለሁኝም። ከዛ በኋላ ነው ህጉ የወጣው።
ኦ
ግን I think ስገባ የቪዛ ይመታልን የለ እሱ ላይ discount አግኝቻለሁ።
25ቷን
አዎ መሰለኝ የሆነ ብር discount አግኝቻለሁ።
ኧረ ብዙ ሆቴል ብትሄጂ ቅናሽ ነው።
አሎ እኔ ሆቴል አልሄድም።
አይ እንደው ለማንኛውም ሆቴል፣ ሬስቶራንቶች ላስታውስሽ ብዬ ነው ተጠቀሚበት።
አረ ሬስቶራንት አይመስለኝም።
ብዙ ጊዜ ቃለ ምልልስ ታደርጊያለሽ እንጂ ቃለ ምልልስ አንቺ ታደርጊያለሽ እንጂ ተደርገሽ አታውቂም።
ብዙ ትንሽ አንድ ሁለቴም እንጂ ብዙ እኔ እድሜ ሙሉ ስጠይቅ ነው የኖርኩት እና መጠየቅ በጣም እንትን ይላል፣ ይከብዳል። አሁን ራሱ ብንቀያየር ደስ ይለኛል ብትችል።
ትንሽ እንትን አለብሽ።
አዎ ትንሽ አረ ነው ይመስለኛል።
ስለ ራስ ማውራት የሚከብድ ይመስለኛል። ማናዘዝና መናዘዝ ይለያያል።
በጣም ማናዘዝ በጣም ደስ ይላል።
ትናዘዣለሽ።
እሺ
እንደው በህይወትሽ ቃለ ምልልስ እያደረግሽ አንድ የሰማሁት ነገር ስላለ ነው።
ምንድን
ፍልፍሉ መጀመሪያ አሜሪካ እንደመጣ ከአንቺ ጋር ቃለ ምልልስ ያደረገው ምንድን ነው የተፈጠረው?
አዎ ፍልፍሉ ጋር ሆነ የማይፈጠር ነገር የለም።
እሺ
ሲጀመር በጣም ብዙ ነገር ይፈጠራል። ግን እኛ ስቱዲዮ ጋበዝነውና interview እየሰራን መሀል ላይ ያው wireless mic ይኖራል፣ on ነው ሁል ጊዜ።
አዎ፣ speaker አለ።
አዎ ሽንት ቤት መጠቀም ፈለገና ስቱዲዮአችን ሽንት ቤት ገባው ማለት ነው። እና እዛ ገብቶ mic ኡን አላጠፋው።
እሺ
ብዙ ነገር ሰማን፣ መስማት የሌለብን ነገር ብዙ ነገር ሰማን።
አይ ሰማው ምን ይነዘንዙኛል?
በቀጥታ ሲያማን ሁሉ ሰማ ነው። አዎ እኛ እነዚህ ደግሞ አይጨርሱም እንዴ ምን እዚህ ይሆናል እና ሌላ ነገር ሚዲያ ላይ የማይገለጽ
አዎ አይ ገመትኩኝ። ሽንት ቤት እኮ ሰው ነፃ ሆኖ የልቡን የሚያወራበት ነው ከራሱ ጋር።
አዎ
ምን ያበዙታል አሁን እሱ ቶሎ አይለቅም እንዴ ሲል ሰማችሁት? አይ ፍልፍል
በነገር ላይ እኛ ፍልፍሉ ቅር ካለው አላውቅም አይለውም ብዬ ገምታለሁ። ሌላ ነገር ልንገርህ፣ አጋጣሚ እዛው እንግዲህ ታውቀዋለህ አንተ 4 ኪሎ የሚባል store አለ፣ የሀበሻ store ነው እና አጋጣሚ ያገኘሁት ፍልፍሉ ማለት ነው።
እሺ
እኔ ወደ store ዕቃ ልገዛ ስገባ እሱ ደግሞ እዛ ምግብ በልቶ ሲወጣ ያኛው ከኋላ ያለው ሳይሰራ ከፊት እያለ ማለት ነውና ልክ ሲያገኘኝ ደስ አለው ሲያየኝ ማለት ነው። ወይ ቲጂ የመጣሽ በእናትሽ የቱ ጋር ነው? ምግብ በልቷል እና እንጀራ ምናምን ነክቷል ወጥ እጁ እና ምግብ በልቷልና ቲጂ በእናትሽ የቱ ጋር ነው መታጠቢያው አለኝ። እንዴ አትጠይቃቸውም እንደ ያልኩት እነሱ እዛ የሚሰሩት አሉ። አፍሬ ነው ስገባ አልጠየቅኳቸው፣ ስበላ አልጠየቅኩም። እና ሁል ጊዜ አሜን እኔ ብዙዎቹ እንደው ይረሳሃል ራሱ እንጂ ከፍልፍሉ ጋር አብረህ ከዋልክና ከሆንክ እንደው መድረክ ላይ ከሚያስቀኝ የበለጠ በአካል ነው የሚያስቀው። ብዙ የሚያዝናና ነገር አለው።
እኔ በተለይ የሽንት ቤቱን ስለሰማው ደስ የተቀረጸ አለና
ማስተላለፍም ይቻላል።
አይ ይቀር ግድ የለም። ብዙ ጊዜ ቃለ ምልልስ ሲደረግ የሚያጋጥም ነገር አለ።
በጣም ብዙ።
በጣም ፈታኝ የሆነ ለቃለ ምልልስ መጥቶ ከአንቺ ጋር ድብቅ የሆነብሽ ሰው ማን ነው?
የኛ እንጫወት ነው አይደል? ያው ጨዋታ ስለሆነ most እንዲጫወቱ አድርገን ነው የምናወራቸው። ስለዚህ ብዙ ጊዜ እንደውም ተጨናንቀው አንዳንዴ የማያወሩ መስለውን እየቆዩ ትንሽ ዘና እያሉ ይሄዳሉ። ሌላ ነገር ግን የሚከብዱን ነገሮች አሉ። ለምሳሌ ከጥላሁን ጉግሳ የቀድሞ ባለቤት ሄለን ታደሰ ጋር interview ያደረግኩ ድሮ ነው። እኔና ሳይመን አብረን ከመጀመራችን በፊት ብቻዬን እያለሁ እና አደረግኩኝና ሄለን እንደሄደች ነበር። በጣም ስሜታዊ ነበረች። Interview ሰራን። መጨረሻ ላይ ስለነበራት ህይወት አነሳውባት፣ ስለ እዚህ art ኡን ህይወት እና ስሜታዊ ሆና በጣም አለቀሰች። በጣም አዎ፣ በጣም አለቀሰች። ደስ ይለኛል ማለት አይደለም ሲያለቅሱ፣ ግን ደስ ይላል።
ስለዚህ ስሜ
አባባሌ ትንሽ ደስ ይላል፣ show ውን ያሳምረዋል። እና አለቀሰች። ከዛ show ውን አመስግነን ጨረስን ማለት ነው። የአንድ ሰዓት show ነው ቀረጻ። ስንጨርስ አልተቀረጸም። አዎ ተሳስቶ አልተቀረጸም።
ለቅሶ ያ ሁሉ
ያጋጥማል። እና የአንድ ሰዓት ነገር አልተቀረጸም እና እኔ ተናደድኩ በጣም። ሄለን okay እንድገመው ምናምን አለች። እኔ ግን ተናደድኩ። ምክንያቱም ደግሞ አታለቅሰውም ገብተዋል።
ለቅሶ ይደገም እና ሲደገም ለቅሶ የለም የለም፣ በቃ ጭራሽ ሳቀች እዛ።
አታለቅሰውም ደገም ነው የለም አይሳዝንም። እንዲህ አይነት ነገር ያጋጥማል። እሱ ከባዱ part እሱ ነው።
ወይኔ በጣም አሪፍ በቃ አንቺ ገባልኝ ብለሻል።
በጣም አሳመርኩ ብዬ ያው
ከብዙ ሰው ጋር ፎቶ አለሽ እና አንዳንድ ፎቶዎችን እያየው ነበር። ምናልባት ለተመልካቾች ባሳይ ችግር የለውም አይደል?
ምንም ችግር የለም። ከ1970 ዋላ ያለው ነው የምታሳየው።
እሺ፣ እዚህ ጋር ምናልባት ይታያችኋል።
እሺ ኤፍኤም አዲስ እንግዲህ እኔ እናንተ አብረን የሰራን እዛ ነው። ኤፍኤም አዲስ 97.1 አፍሪካ ጃዝ መንደር ላይ ነበር።
እሺ፣
የመጀመሪያም ስራዬ እዛ ነው። እዛ ስሰራ ነው። የድሮ ስቱዲዮ ነው። አሁን አላውቅም እንዴት እንደሆነ ግን ትዝ ይላል ይሄ ቦታ።
አስራ ስንት ዓመት ሰራሽ ሬዲዮ ማለት ነው?
አይ 4 ዓመት ነው የሰራሁት ኤፍኤም። ከዛ ኤፍኤም ተመስርቶ በሁለተኛ ዓመቱ ገባሁኝ እኔ አፍሪካ ጃዝ መንደር በሁለተኛ ዓመቱ እዛ ነበርኩ።
የዛሬ ስንት ዓመት ማለት ነው? በነገራችን ላይ በኤፍኤም ቢዝነስ እቀድምሻለሁ አይደል?
አዎ yeah አዎ ትቀድመኛለህ።
የመጀመሪያው እና አንዳንዴ ቁጥር ልጥራ፣ እናንተም አድንቁኝ እስኪ 20 ዓመት ኤፍኤም ላይ ቁጭ ብዬ
Yeah ቁጭ ማለት ሰልችቷቸዋል ማለት ነው።
ከሄኖክ አበበ ጋር በጣም ሕፃን ልጅ ነበራችሁ።
Yeah ሄኖክ ሁለታችንም ቀጫጮች ነበረን። ሄኖክ የመጀመሪያ አልበሙ ሲያወጣ፣ አዎ የመጀመሪያ አልበሙ
አይ የመጀመሪያ አልበሙ ሲወጡ ዘፋኞች ልክ ዘፈን እንዳወጡ አንቺና እኔ ጋር ነው የመጡት።
አዎ interview እኔ live interview ያደርግ ነበረ ቅዳሜ ሐሙስ ቀን አይደል የአንድ ሰዓት interview ነበረኝ።
መጀመሪያ ግን አንቺ ጋር ነበር።
የሙላቱ አስታጥቄ ፕሮግራም ታውቁታላችሁ፣ አፍሪካ ጃዝ መንደር እሱ ላይ ይመጡ ነበር ዘፋኞች።
African Jazz FM።
ከዛ እኛ እናለሰልሰዋለን እሱን ድምጽ።
አይ ጋሽ ሙሌ በጣም የምወደው ሰው ነው። ይሄ ማን ነው እንደዚህ ቅፍ አድርጎሽ የተነሳው? ምናልባት ራቅ ይላል።
እስቲ ገምት። በጣም ከባድ ነው አይደል? I mean እኛ እዚህ ፎቶ ላይ እኔም እሱም አንለይም። በጣም ሁለታችን ልጆች ነበርን። በጣም ጆሲ in the house
ጆሲ in the house wow፣ በጣም ይገርማል።
ጓደኛ ነን። Yeah
ኦ ስንት ዓመተ ምህረት
ድሮ ብለህ ያዘው።
በቃ ቁጥር አይጠራ አይደለም።
አብርሃም ወልዴ interview ጨርሰን most of ከአርቲስቶች ጋር ከ interview ስንወጣ ነበረ ፎቶ እንነሳ ለዛ ስቱዲዮ በር ላይ አብዛኞቹ እሱ ናቸው።
ከአብርሃም ወልዴ ጋር wow። አሁን ግን ወደ ኋላ ተመልሰሽ እንደዚህም ፎቶዎች ስታይ ትሳቀቂያለሽ ወይንስ ደስ ይልሻል?
ለምን?
እኔ እሳቀቃለሁ።
ለምን?
ያለ ፊት እኔ አልወድም። አሁን ብዙ የደበቅኳቸው ፎቶዎች አሉኝ።
የእውነት?
እንዴ ሰው ፊት የማይቀርቡ።
አይ እኔ ያንን ነበረ የምወደው። ያን ነው ደስ የሚለው። ቅጥነት ደስ አይል? አዎ በጣም በጣም በጣም።
የአንቺ እኮ ቅጥነት ነው በጣም።
አይ ሁለቱንም አይተነዋል እኛ ቅጥነትንም ውፍረትንም። ደስ የሚለው ኢትዮጵያ ሲመጡ ነው ትላለህ።
መጀመሪያ ላይ ግን አይ የምልሽ አሁን የድሮ ፎቶዎች በጊዜው ስትነሺ በጣም አታውቂውም።
አዎ
ከጊዜ በኋላ ግን ሲታይ ምን ሆኜ ነው
አሞኝ ነበር።
የ father ኮት ነው ወይ የምላቸው ብዙ ፎቶዎች አሉ። ማለት ሰፍቶሽ ማለት ነው
አይ ነው አሜን። በተለይ አንተ ላይ ማለት ነው።
አለኝ። እኔ ብዙ አመጣልሻለሁ።